የአሜሪካን ወታደራዊ መርከብ አመድ አድርገናል። ኢራን ከአሜሪካ ምላሽ አለመስጠት ጀርባ ምን አለ? አሜሪካ አሉ የኢራኑ መሪ፣ አሜሪካ በስሟ ነው ዓለምን የምታስፈራራው። አሜሪካ ሀያል ነኝ፣ የሚነካኝ የሚችለኝ የለም የምትለውን ያህል ብትር አትችልም። ውሸቷን ነው ሀያል ነኝ የምትለው። ሌላው ቢቀር ባለፈው ዓመት የኢራቅ ወታደራዊ መርከቧን ከነ ወታደሮቿ አመድ ስናደርገው ትንፍሽም አላለች። አንድም ነገር አልተናገረች። ምንም አይነት ምላሽ አልሰጠች። ይበልጡንም አልተመታሁም፣ ምንም አላየሁም ብላ አመድ የሆኑትን ወታደሮቿንና የጦር መርከቧን ካደች። ይህን አስገራሚና አስደናቂ ነገር የተናገሩት የሩሲያ ወይም የቻይና ባለስልጣኖች ቢሆኑ ወይም የሰሜን ኮሪያው ግልፍተኛ መሪ ኪም ጆንግ ኡን የተናገረው ቢሆን ምናልባት ብዙ ላያስደነግጥ ብሎም ላያስገርም ይችላል። ይህን ያሉት ግን የኢራኑ መሪ አሊ ካሚኒ መሆናቸው እንጂ። የመከላከያ መሪዋ የተገደለባት ሀገር እንዴት ይህን መሰል ወደ ጦርነት ሊያስገባ የሚችል እርምጃ ወሰደች? አሜሪካስ እንደምን ይህን ታላቅ ምት ተቀብላ ጸጥታን መረጠች? ኢራንስ አሜሪካን የመገዳደር ወታደራዊ አቅም አላት? የቴክኖሎጂ እድገቷ በተለይ በወታደራዊው ዘርፍ በዝርዝር የምንመለከተው ይሆናል። ሰላም የተወደዳችሁ፣ ይህ ሰሞነኛ ሰምታችኋል ነው። የኢራን አሜሪካ ዱላ አትችልም፣ ይልቁንም ፈሪ ነች ማለታቸው አነጋግሯል። የአሜሪካ ፍራቻ ወይስ የኢራን መጠንከርና ማየል መዳረሻችን ይሆናል። አብራችሁን ቆዩ። ቆፍጣናውና ቆራጡ መሪ የአሜሪካን መሪ ጆ ባይደንን እግር ተከትለው ወደ መካከለኛው ምስራቅ ጉዞ አድርገው ነበር። ባደረጉት ጉዞም ከኢራን ጋር እጅግ ታላቅ የሚባል ስምምነት ነው ያደረጉት። የቱርክንም መሪ አግኝተው ለምን ገሸሽ እንዳደረጓቸው ሳይጠይቋቸውም አልቀረ። ጣይብ ኤርዶጋንም ኢራን ተገኝተው ነበርና። በአውሮፓ እየተገፋ የመሰለው የሩሲያው ጋዝፕሮም ድርጅታቸውና የኢራኑ ኦይል ኩባንያ ፑቲን በተገኙበት መድረክ ላይ 40 ቢሊዮን ዶላር የሚሆን የመግባቢያ ስምምነት አድርገዋል። በዚህ ስምምነት መሰረትም ጋዝፕሮም ብሔራዊ የኢራን ኦይል ኩባንያ በኪሻና ሰሜን ፓርስ ጋዝ ማውጫዎች እንዲሁም ስድስት የነዳጅ መስኮችን ምርታማነትን በማዳበር በቀን 100 ሚሊየን ኪዩቢክ ሜትር ተጨማሪ ለማምረት ድጋፍ ያደርጋል ተብሏል። በተጨማሪም ጋዝፕሮም ፈሳሽ የተፈጥሮ ጋዝ ፕሮጀክቶችን በማጠናቀቅና ጋዝ ኤክስፖርት ቧንቧዎችን በመገንባት ላይ ይሳተፋል። ስምምነቱን የፈረሙት የሩሲያው ፕሬዝዳንት ቭላዲሚር ፑቲን እና የኢራን አቻቸው ጋር ቴሄራን በገቡበት ዕለት ነበር። ታዲያ ይህ ስምምነት ኢራንን በሩሲያ ጋሻ ስር እንድትሆን ያደርጋታል። ሩሲያንም የቢሊየን ዶላር ተጨማሪ ገቢ ያስገኝላታል። ዋናው ነገር ግን የኢራን መሪ በዚህ የሁለትዮሽ ግንኙነት ወቅት አሜሪካ ላይ አሳረፍነው ያሉትና እስራኤልና አሜሪካ ኢራንን አስመልክቶ የደረሱበት ስምምነት ነው። የጦር መሪዋን ሳይቀር ከእስራኤል ሳይሆን አይቀርም በተባለ የሚሳኤል ጥቃት ያጣችው ኢራን አሜሪካ ላይ የበቀል እርምጃም ወስዳለች። የጦር አቅሟንም አጠናክራለች። የኢራን ወታደራዊ ኃይል በዓለማችን ላይ በደረጃ ከተቀመጡ 142 ሀገራት መካከል በ14ተኛ ደረጃ ላይ ይቀመጣል። በመካከለኛው ምስራቅም የኢራንን ያህል ከባድና ጠንካራ የጦር አቅም ያለው የለም። ከ610 ሺህ በላይ ቋሚ ወታደሮችና 350 ሺህ ደግሞ ተጠባባቂ ወታደሮችም አላት። በፈለገች ሰዓት ወደ አውደ ውጊያ ልትጠራቸው የምትችላቸው ጥንቁቅ ወታደሮች። የዚህ የወታደሮቿን ቁጥርም ወደ 1 ሚሊዮን ለማስጠጋት እየሰራች ነው። ኢራን ሁለት ትይዩ የተወሰነ ውህደት ያላቸው የእግረኛ ኃይል ያላት ሲሆን አንደኛው መደበኛ አርቴሽ የሚባለው ኃይል እንዲሁም ሁለተኛው እስላማዊ አብዮት ኮርፕስ ጥበቃ የተሰኘው ነው። ከ84 ሚሊዮን በላይ ሕዝብ ያላት ኢራን በጦር አቅሟም ራሷን ከጊዜ ወደ ጊዜ በከፍተኛ ሁኔታ እያሻሻለች ትገኛለች። 343 የጦር አውሮፕላን በማከማቸትም በተጠንቀቅ ቆማለች። በየጊዜው በሰማይ ላይ ያለውን የጦር አቅሟን ለማዳበር ከፍተኛ የሆነ ማሻሻልን አድርጋለች። አሁን ላይ የኢራን ድሮኖች በዓለም ላይ እጅግ የሚፈለጉና በማጥቃት አቅማቸው እጅግ ከፍተኛ ሆነዋል። ኢራን በ2007 በራሷ ሳይንቲስቶች የሰራችውና ያሳየችው የጦር ጀት F 313 ሲባል ምርጥ ከሚባሉ የአየር ላይ ተዋጊ የጦር ጀቶች ተጠቃሽ ነው። ከ30 ሺህ በላይ ሰራተኞች ያሉት የኢራን አየር ኃይል በአብዛኛው በቀድሞዋ ሶቪየት ህብረት፣ በአሁኗ ራሽያ የተነደፉ የአየር ላይ ተዋጊዎችን የሚጠቀሙ ሲሆን፣ በተጨማሪነትም የቻይናን F 4፣ F 5፣ F 7 እንዲሁም በዩኤስኤ ቀደም ሲል የተሰሩ F 14 የተሰኙ አደገኛ ተዋጊ ጀቶች አሏት። ምንም እንኳን እነዚህ አርጅተዋል፣ ለጥገናም አስቸጋሪ ናቸው ቢባልም አሁንም ድረስ የመዋጋት አቅማቸው ከፍተኛ ነው። በራሳቸውም የሚያሻሽሏቸው እንዳሉ ሆነው IRIAF የተባለው የኢራን አየር ኃይል ለ8 ዓመታት በተከታታይ በአየር ላይ በመዋጋት በቀጠናው ሀያል ነው። በተለይ እንደ F 14 የተባሉ የጦር ጀቶችን በማብረርና በማጥቃት የተመሰከረላቸው ናቸው ፓይለቶቹ። የተለያዩ ታንኮች ባለቤት የሆነችው ኢራን በራሷ በዩናይትድ ስቴትስና በዩናይትድ ኪንግደም የተሰሩትን ጨምሮ ከሩሲያ ጋር በአጋርነት የሰራችው እንደ M 60 A 1 የተሰኙ ታንኮች ብሎም በራሷ ባለሙያዎች የተሰሩ T 72 Z፣ ሳፋሪ 74 የተሰኙ ዘመናዊ ታንኮችን ባለቤት ናት። ኢራን በባህር ላይ ባላት ጥንካሬም ትጠቀሳለች። የአሜሪካን የጦር መርከብ አወደምኩ ያለችውም በዚሁ ኃይሏ በመተማመን ይመስላል። ሁለት ግዙፍ የጦር መርከብ አላት። በራሷ አቅም እየገነባችው ያለው እንዲሁም በጥምር የምትሰራቸው አጥቂ መርከቦች frigate corvettes የሚባሉት ከ10 በላይ ሲሆኑ ከ30 በላይ የባህር ሰርጓጅ መርከቦችን ባለቤት እየሆነች ነው። በአብዛኛው ደግሞ የባህር ላይ አቅሟን ለማጠናከር የምትሰራቸው ባህር ሰርጓጅ መርከቦች ሳይቀር የራሷ ነው። ኢራን በዋናነት ከምዕራቡ ዓለምና ከእስራኤል ጋር የምትወዛገብበት የኒውክለር ኃይል ሲሆን፣ እስራኤል ከምድረገጽ መጥፋት አለባት ብለው ተናግረዋል በሚባሉ ፖለቲከኞቿ ምክንያት እስራኤል የኢራንን ኒውክለር መታጠቅ እንደ ሕልውና ስጋት ትወስደዋለች። በዚህም ቡሽሃር የሚባለውን የኒውክለር ማብላያ ጣቢያዋን በፍጹም ፍራቻ ነው የምትመለከተው። እሷን ብቻ ሳትሆን አሜሪካን ጨምሮ በተባበሩት መንግስታት በኩል ሳይቀር ይህን አሁን ለኤሌክትሪክ ኃይል ማመንጨት የሚጠቀሙበት ስፍራ ላይ ቁጥጥር ሲያደርጉ ቆይተዋል። በዚህም የተለያዩ ማዕቀቦች ውስጥ ስታልፍ ኖራለች። በ2011 142 ሚሊዮን ኪሎ ቮልት ኤሌክትሪክ ማመንጨት የጀመረው ይህ ማብለያዋ የሀገሪቱን 1.8% የኃይል ፍላጎት የሚያሟላ ቢሆንም በጥርጣሬ የሚታይ ነው። ኢራን በተለያዩ የጦር አቅም ግንባታ ላይ ራሷን እየቻለችና እያደራጀች የመጣች ሀገር ናት። ለአብነት ከሃርድዌርና ሶፍትዌር ጋር በተያያዘ እንኳን ምንም አይነት የውጭ ሀገር ሰዎች ጣልቃ ገብነት ሳይኖር በራሷ ሳይንቲስቶችና ባለ እጆች የጦር ጀቶችን ማምረት ትችላለች። ኢራን በሀገር በቀል ቴክኖሎጂ እንደዚህ አይነት ዘመናዊና ከፍተኛ ደረጃ ያለውን ተዋጊ ጀት በመስራት እንዲሁም ሞተሮችን በአቪዬሽን ኢንዱስትሪዋ ውስጥ በማምረት ትልቅ ስኬት ካስመዘገቡ የዓለማችን ስምንት ሀገራት ተርታ መቀመጥም ችላለች። ኢራን የአምስተኛ ትውልድ ተዋጊ ጀቶችን ሳይቀር መስራት መቻሏን ያወቁት በቅርብ ነው። ቃህር 313 ንድፍ አጠያያቂ ነገሮች ያሉበት ቢባልም እውነታው ግን ኢራን የአምስተኛ ትውልድ ጀቶችን ከአሜሪካው F 35 እና ከ F 22 ጋር ሊስተካከል የሚችል፣ በእኩል አየር ላይ ሊዋጉ የሚችሉ መሆኑ ነው። በሺዎች የሚቆጠሩ ድሮኖችን ማምረት የቻለችው ኢራን ለሩሲያ እንኳን መስጠትና አጠቃቀሙን ለማሰልጠን በቅታለች። ምስጋና ለሳይንቲስቶቼ እያለች የአየር ላይ ተዋጊዎች የምርት ስፍራም ሆናለች። ሌላው ኢራንን ምናልባትም እንደ አስፈሪ እያሳያት ያለው ጉዳይ ወደ ኒውክለር ቦምብነት ሊቀየሩ ያሉ ከ8 እስከ 10 የዩራኒየም ክምችት አላት መባሉ ሳይሆን እንደማይቀር ይገመታል። ምናልባትም ይህን ወደ ቦምብነት እንዳትቀይረው ፍራቻ አሊያም ቀይራውስ እንደሆነ የአሜሪካ የጦር መርከቧ ሲወድም ዝምታን የመረጠችው ማን ያውቃል? ውድ ቤተሰቦቻችን፣ የዛሬው መሰናዷችን ይህን ይመስል ነበር። መሰናዶን ከወደዳችሁት like፣ ሐሳብ አስተያየት ካላችሁ comment፣ መሰል መሰናዶዎች እንዲደርሷችሁ subscribe ማድረጉን አይርሱ። ሰላም በምድራችን ላይ ይስፈን። ሰላም።